አገራዊ ምክክሩ የቀጣዮቹ 3 ዓመታት ዋነኛ አጀንዳው መሆኑን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አስታውቋል።
ኢዜማ ይህንን ያስታወቀው የመጀመሪያ ድርጅታዊ ጉባኤውን ተከትሎ በጉባኤና በአመራሮች የተመረጡ 21 የብሔራዊ ስራ አስፈጻሚ ኮሚቴ አባላቱን ባስተዋወቀበት ወቅት ሲሆን፣ የፓርቲው መሪ ፕሮፌሰር ብርሃኑ ነጋ አምስት የመንግስት ክንፍ አባላትን በመድረኩ ላይ አስተዋውቀዋል።
እንዲሁም የፓርቲው ሊቀመንበር ዶክተር ከበደ ጫኔ ደግሞ 12 የድርጅት ክንፍ የመምሪያ ኃላፊዎችን ያቀረቡ ሲሆን፣ የስራ አስፈጻሚ ኮሚቴው ቀሪ አራት አባላት ደግሞ ከትይዩ ካቢኔ የሚካተቱ ይሆናል ተብሏል።
እኛም በዚሁ ጊዜ ፓርቲው በቅርቡ ያካሄደው የአመራር ምርጫ ሂደት በኢትዮጵያ የፓርቲዎች አሰራር እምብዛም እየተለመደ አለመሆኑን ጠቅሰን ኢዜማ ከሂደቱ ምን አገኘ፣ ሂደቱ ለአገሪቱ ፖለቲካ ምን አስተዋጽኦ አለው ብሎ ያምናል ብለን ጠይቀናል።
አገር መኖር አለበት። አገር መቀጠል አለበት። በረጅሙ ጊዜ ደግሞ አገር በደንብ መቀጠል የሚችለው፣ ተረጋግቶ መቀጠል የሚችለው እውነተኛ ዴሞክራሲያዊ ስርዓት እስካለ ድረስ ነው። እውነተኛ ዴሞክራሲያዊ ስርዓት እንዲኖር በዛ የፖለቲካ ሂደት ውስጥ የሚሳተፉ የፖለቲካ ፓርቲዎች በመጀመሪያ ዴሞክራሲያዊ መሆን አለባቸው። እነሱ ማመን አለባቸው። ኢዜማ ያሳየው ይሄንን ነው። ሌሎች ሊማሩበት ይችላሉ። እውነተኛ ዴሞክራሲያዊ ስርዓት እንዲፈጠር ከልባቸው የሚያምኑ ከሆነ then ከራስ መጀመር ነው። ከራስ ከፓርቲ ውስጥ መጀመር ነው። ፓርቲ ውስጥ ያንን ተግባራዊ ማድረግ፣ ያንን ማለማመድ፣ የፓርቲ አባላት ይሄን ነገር እንዲያውቁ ማድረግ፣ because በፓርቲ ውስጥ ዴሞክራሲያዊ ስርዓትን ማካሄድ፣ ዴሞክራሲያዊ process ን ማካሄድ ካልቻልክ ከዛ በኋላ ወጥተህ መንግስት ስልጣን ስትይዝ ለአጠቃላይ ህዝቡ ዴሞክራሲያዊ ስርዓትን እፈጥራለሁ ማለት በጣም በጣም ያልሆንከውን ነገር ለመሆን ነው የሚሞክረው።
በሌላ በኩል ኢዜማ ከመንግስት መዋቅር ጋር ትይዩ የሆነ የጥላ ካቢኔ እንዳለው የሚታወቅ ሲሆን፣ ለመሆኑ ይህ ትይዩ ካቢኔ ምን ያህል ውጤታማ ነበር የሚለው ደግሞ የእኛ ጥያቄ ነው።
አዲስ ስርዓት መጀመራችን ራሱ አንድ ነገር፣ አንድ እርምጃ ነው። ከአሰያየሙ አዲስ ተተክቷል ወይስ እንዳለ ይቀጥላል? የተወሰኑ ባሉበት የሚቀጥሉ አሉ። እንደ አዲስ የሚገቡ የ shadow ካቢኔ አባላት ይኖራሉ። አንዳንዶቹ ከተፎካካሪ ከኛ ጋር ለተለያየ position ይፎካከሩ የነበሩ የድርጅታችን አባላት ጭምር የሚካተቱበት shadow ካቢኔ በአዲስ መልክ ይዋቀራል። በመንግስት በኩል በአሰራር የምናያቸውን ግድፈቶች እግር በእግር መከታተል ነው። ባለፈው መታ ከነበረ አስታውሳለሁኝ፣ በትይዩ ካቢኔ መግለጫ ሰጥተን ነበር፣ ጥናቶች አድርገን በትይዩ መስሪያ ቤቶቻችን ለምሳሌ በከተማና መሰረተ ልማት ላይ አዲስ አበባ ላይ የሚታየውን የመሬት ወረራ፣ የኮንዶሚኒየም ጉዳዮች ይህን የመሳሰሉ፣ በኑሮ ውድነት ጉዳይ ላይ እነኚህን ጉዳዮች አጥንተን በሶስት በአራት ርዕሰ ጉዳዮች ላይ መግለጫ ሰጥተን ነበር። መግለጫ ለሕዝብ ከመስጠት ባለፈ በአንዳንዶቹ ጉዳዮች ላይ ከትይዩ መስሪያ ቤቶች ጋር በአካል ድረስ ሄደን አግኝተን ሀሳቦቻቸውን እንሰማለን፣ ሀሳቦቻችንን እናስረዳለን። አንዳንድ በጣም ዝርዝር ጉዳዮች ውስጥ መግባት ያስቸግረኝ ይሆናል፣ ግን የሚታዩ አንዳንድ recommendation ኦቻችን በሀገር ሰላምና ደህንነት ጉዳይ ላይ የሰጠናቸው ሀሳቦች መሬት ላይ ወርደን አንዳንዶቹን ወርደው አይተናቸዋል።
ከዚህ ባሻገር አዲሱ የፓርቲው አመራር የ100 ቀናት እቅድና የ3 ዓመት ስልታዊ እቅድ አዘጋጅቶ ወደ ስራ መግባቱ የተገለጸ ሲሆን፣ ፓርቲው የኢትዮጵያ ሕዝብ እንዲሁም ደግሞ አባላትና ደጋፊዎች የሀገራዊ ምክክር የቀጣዮቹ ዓመታት ዋነኛ አጀንዳ መሆኑን እንድታውቁት ብሏል። ዜናው የኤርሚያስ በጋሻው ነው።